ወዴት ነው መገኛ? ስፍራ ወሰን አለው? አልወረድ ቆላ፣ አልወጣ ወደ ደጋ፣ ውስጥ ውስጤን ታወቀኝ፣ ጌታ አለ ከእኔ ጋር። አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። አጠገቤ ነህ ጌታዬ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። አጠገቤ፣ አጠገቤ ነህ ጌታዬ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። ሁሉ ሰላም ጌታ ካለ፣ ሁሉ ሰላም ደህና ነው፣ ሁሉ ደህና ኢየሱስ ካለ ሁሉ፣ ሃሌሉያ፣ ደህና ነው፣ ደህና ነው፣ ሁሉ ደህና ነው ጌታ ካለ ሁሉ ደህና። ውስጤን ስሰማው ሳደምጠው ሁሉ ሰላም ሰላም ነው። ውጪውን አይቶ ልቤ እንዳይሰጋ እርፍ አለ ባንተ ተረጋጋ። ውስጤን ስሰማው ሳደምጠው ሁሉ ሰላም ሰላም ነው። ውጪውን አይቶ ልቤ እንዳይሰጋ እርፍ አለ አንተ ተረጋጋ። ሃሌሉያ።
ሰላም ሰላም ቅዱሳን፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ ደህና።
ሩቅ አይደለም።
የጌታ ሰላምና ጸጋ ይብዛላችሁ ሁላችሁ። እንኳን በሰላም መጣችሁ። ጌታ ይባርካችሁ። Share አድርጉ፣ ሰዎችን ጋብዙ። Share እያደረጋችሁ ያላችሁ ደግሞ እግዚአብሔር አምላክ ይባርካችሁ። አሜን።
ፍጥረት ባንተ አክብሮ የለህም ብትባል
አሜን።
ምስክር አልሻም፣ ስራ ይናገራል። አጠገቤ ጌታዬ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት።
አሜን።
አጠገቤ
እናንተም ተባረኩ፣ ሁላችሁም ተባረኩ። ሃሌሉያ ሃሌሉያ።
ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት፣ ሰላም ተሰማኝ በመገኘት።
ሁላችሁንም ሰላም እላለሁ። ሰላም ሰላም።
ተሰማኝ በመገኘት።
የጌታ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት Share አድርጉ፣ እንዲሁም ደግሞ ሰዎችን ጋብዙ። ዛሬ ከዶክተር ቦጋለ አረዶ ጋር ነው ፕሮግራም የሚኖረኝ። እግዚአብሔር መልካም ጊዜ ይሰጠናል። ጌታ የተባረከ ጊዜ ይሰጠናል። በእሳቸው ደግሞ እግዚአብሔር ያደረገውን መልካም ነገር ነው የምንሰማው። እንዲሁም ደግሞ ይመክሩናል። እግዚአብሔር እድሉን ሰጥቷቸው በተማሩት በ profession ኣቸው ዛሬ ለወገናቸው፣ ለሕዝባቸው፣ ለእግዚአብሔር ሕዝብ ይመክሩናል። የማናቀውን ወይም ደግሞ እያወቅን የሚጠቅም ያልመሰለንን ነገር ዛሬ እንድናስተውልና እንድናይ ያደርጉናል ብዬ አምናለሁኝ። እችን ዝማሬ እንሰማና ከዛ ወደ ፕሮግራማችን እንቀጥላለን። እሳቸውን ጋብዛለሁ።
ከጠራኝ ጀምሮ እሱን እሱን ይላል ልቤ ተቀይሮ፣ እሱን እሱን ይላል ልቤ ተቀይሮ፣ አዎ ጌታን ጌታን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ።
አሜን።
ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በምሕረቱ ከጠራኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ፣ አዎን እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ። ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ።
አሜን።
እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ ሃሌሉያ። እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ። ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በምሕረቱ ከጠራኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ፣ አዎን አባ አባ ይላል ልቤ ተቀይሮ፣ ጌታ ጌታን ይላል ልቤ ተቀይሮ።
አሜን። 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 አሜን፣ አሜን፣ አሜን። እኔም በጣም ነው የምወደው ይህንን መዝሙር። ልክ ነው፣ ብዙ ሰው እንደሚወደው ማውቃለሁ። እንዴት ናችሁ? ሰላም ናችሁ ወይ? የጌታ ቤተሰቦች ቅዱሳን በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ሳምንታችሁ እንዴት ነበር? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ ደህና ነው። ዛሬ እንዳልኳችሁ ከዶክተር ቦጋለ አረዶ ጋር እግዚአብሔርን በሕይወቱ ያደረገውን ነገር እንሰማለን። እንዲሁም ደግሞ እግዚአብሔር በሰጠው እድል በመማር ካገኘው እውቀት ብዙ ቅዱሳኖችን እያገለገለና እያስተማረበት የሚገኝ ነገር ነውና ያንን ያካፍለናል። አንዳንዶቻችን የማናውቀው ላይሆን ይችላል፣ ማለት ትኩረት የማንሰጠው ነገር ሊሆን ይችላል። ለአንዳንዶቻችን ደግሞ እሱ ከሚናገረው ብዙ አዳዲስ ነገሮችን ለሕይወታችን፣ ለኑሮ አካሄዳችን ልናገኝ እንችላለን ብዬ አምናለሁ። እና እንግዲህ ለምን ይሄንን ነገር ማወቅ አስፈለገን፣ እንደገና ደግሞ ምን ጥቅም አለው የሚል ጥያቄዎች ሊኖረን ይችላል። ዓላማውን እንነጋገራለን እሱ ወደ ካሜራው ከመጣ በኋላ። ሌላው እግዚአብሔር አምላክ ይባርካችሁ። Post ማድረገውን ነገር share በማድረግ እየተባበራችሁ ያላችሁ ወንድሞችና እህቶች ጌታ አምላክ ይባርካችሁ። እንዲሁም በተለያየ ሁኔታ በውስጥ መስመር ሀሳባችሁን እንዲሆን የምትፈልጉትን እንዲሁም ደግሞ ጥያቄዎቻችሁን በማቅረብ ከኔ ጋር እየተገናኛችሁ አብረን እየሰራን ያለን ወገኖች ያላችሁ እናንተም ተባረኩ። ደግሞ እንደ ቅርብ ጓደኞች ወንድም እህት እያንዳንዱን ነገር እየተከታተላችሁ ነገሮችን የምታስተካክሉም አላችሁ። መቼም በነገር ሁሉ እግዚአብሔር ሁላችሁንም በዘመን ሁሉ ይባርካችሁ ማለት እወዳለሁኝ። ዶክተር መስመር ላይ አሁን አላይክም፣ ሰላም በለኝና ወደ ካሜራው እንድትመጣ እንግዲህ ማድረግ እችላለሁ ማለት ነው። ልክልሃለሁኝ። Share አድርጉ ቅዱሳን፣ እንዲሁም ደግሞ ሰዎችንም ጋብዙ። ጌታ መልካም አምላክ ነው። እግዚአብሔር ይጠቅመናል። ሁልጊዜ በሰዎች ሕይወት እግዚአብሔር ሰዎችን ይጠቅማል። ያንን በጣም አምናለሁኝ። እስከዛ ድረስ እሱ እየመጣ አንዳንድ ማስታወቂያዎችን ልንገራችሁ። Especially የእርስዎ የሚተንፍሱ ፕሮግራም ተከታታዮች፣ ይቅርታ አንዳንድ ጊዜ light ሲሆን አይኔን እያመመኝ በጣም ተቸግሬያለሁና መነጽር on off ባረግ እንዳትረበሹብኝ እሺ። ጌታ አምላክ ይባርካችሁ። እያመመኝ ተቸግሬያለሁ፣ ግን መነጽር አልወድም እና ትንሽ እሱም እያስቸገረኝ ነው። ለእርስዎ የሚተንፍሱ ፕሮግራም ተከታታዮች እንዲሁም ደግሞ የእርስዎ የሚተንፍሱ ፕሮግራም ለማታውቁ ሰዎች እሱን ትንሽ መናገር ፈልጋለሁ። የእርስዎ የሚተንፍሱ ፕሮግራም በምድር ጨው ሚኒስትሪ ስር የሚተላለፍ ላገቡ፣ ላላገቡ፣ ሊያገቡ ለተዘጋጁ የሚዘጋጅ ፕሮግራም ነው። ዘውትር ማክሰኞ በየሳምንቱ በኮሎራዶ ሰዓት በ12 ሰዓት እንዲሁም እኔ ባለሁበት ከተማ ደግሞ በአሪዞና በ11 ሰዓት ላይ ለ2 ሰዓታት በአየር ላይ የሚውል ፕሮግራም ነው። እጅግ ብዙ ሰዎች እየተጠቀሙበት ነው። የብዙ ሰዎች ጥያቄዎች እግዚአብሔር ረድቶን እየተመለሰ ነው። እንዲሁም ደግሞ ጌታ ረድቶን ድንበራችንን ማስፋት እናስባለን። እርስዎ የሚተንፍሱ ፕሮግራምን ባላችሁበት ከተማ በአካል መተን እንድናገለግላችሁ ካላችሁበት ከተማ ቤተክርስቲያን ጋር በመገናኘት ከተማው ላይ ያላችሁትን ቅዱሳን ማገልገል እንድንችል የምድር ጨው ሚኒስትሪን መደገፍ ግድ ይላል። ስለዚህ ጌታ በረዳችሁ መጠን ፓስተር ደሞዝ አበበ በሱ page ላይ GoFundMe create አድርጓል እና ያንን አንደኛ share በማድረግ ተባበሩን፣ ሁለተኛ ደግሞ በቻላችሁት ድጋፍ በማድረግ ministry ውን እንድትደግፉ እላለሁኝ። እንዲህ በማድረግ የእግዚአብሔርን ስራ ተጋግዘን አብረን እንሰራለን። እንዲሁም ደግሞ ይሄ በሚዲያ ላይ የምታዩት የእርስዎ የሚተንፍሱ ፕሮግራም ባላችሁበት ከተማ የመምጣት እድል ያገኛል ማለት ነው እና የምድር ጨው ሚኒስትሪን ለመደገፍ ሁላችንም እንበርታ እላለሁኝ። ዶክተር እንኳን በሰላም መጣክ።
Okay፣ አመሰግናለሁ። እንኳን በሰላም ቆያችሁ።
አዎ፣ ድምጽ አይሰማም፣ ጮክ በል። ይሄንን ህዝብ አቆይተነዋል እና ልንክሰው ይገባል ጮክ ብለን።
እሺ፣ ቀስ እያለ እየተማወቀ ይጮሃል ይጮሃል።
እሺ።
ይሰማል አይደል?
አይ ደህና። እንደምን አለ? ሰላም ነክ ወይ? ሁሉ ነገር ሰላም፣ ቤተሰብ፣ ኑሮ፣ ህይወት፣ አገልግሎት?
ሁሉ ሰላም፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ?
እግዚአብሔር ይመስገን። እስቲ እንግዲህ ይሄ ሊተዋወቅክ የሚናፍቀውን ጉባኤ ሰላም በልና ቀጥታ ፕሮግራማችንን እንግዲህ ወደ ውስጠኛው ክፍል እየዘለቅን እንገባለን።
Okay ወገኖች እንደምንድን ናችሁ? ጤና ይስጥልኝ። የጌታ ሰላም ይብዛላችሁ። እቺ ቀና እግዚአብሔር ይህን ቀን ስለሰጠን እናመሰግናለን እና ሰላም ናችሁ ወይ እላለሁ።
አይ ደህና፣ እግዚአብሔር አምላክ ይባርክ፣ ተባረክ። ጊዜክን ስለሰጠኸኝ ፈቃደኛ ስለሆንክ እንዲሁም ደግሞ ያለህን እውቀት እግዚአብሔር እድሉን ሰጥቶክ በመማር ያተረፍከውን በመማር ያገኘከውን እውቀት ለዚህ ህዝብ ልታካፍል ፈቃደኛ ስለሆንክ እግዚአብሔር አምላክ ይባርክ። እስቲ ፕሮግራማችንን አንተ ጸልይልንና ወደ ቀጣዩ ነገር እንሄዳለን።
የዚህ ፕሮግራም ተከታታዮች እስኪ አብረን እንጸልይ፣ እግዚአብሔርን እናመስግን። እግዚአብሔር ፈጣሪያችን ሆይ ስምህ የተባረከ ይሁን። እግዚአብሔር አምላካችን ሆይ በጌታችን በልጅ በኢየሱስ ክርስቶስ ስም ከፊት እንቀርባለን፣ እናመሰግንሃለን። አባት ሆይ አንተ ምሕረትህ ዘላለም ነውና እናመሰግንሃለን። ፈጣሪያችን እግዚአብሔር ሆይ ቸርነት የማያልቅብህ ነህና እናመሰግንሃለን።
አባት ሆይ ይህችን ቀን ፈቅደህ መልካም አድርገህ ስለሰጠህን እናመሰግናለን። እግዚአብሔር አባት ሆይ ለእኛ አጋጣሚ ይመስለናል ወይ በቀጠሮ የተገናኘን ይመስለናል። አባት ሆይ ግን እቺ ቀን በአንተ የዘላለም እቅድ ውስጥ የነበረች ናትና ባርከህ ስጠን። አባት ሆይ በምንነጋገረው በምንወያየው ጉዳይ ውስጥ አንተ ኑር። መንፈስ ቅዱስ አስተምረን፣ አንተ አስተምረን። ዛሬ በአንደበታችን ከሚወጣው ቃሎች ሀሳቦቻችንን ሁሉ በአንተ የተመሩ ይሁን። እግዚአብሔር አባት ሆይ የሰሚውንም ጆሮ የሰሚዎችንም ጆሮ አባቶች ልባቸውን አንተ ክፈት። መስማት እንዳለባቸው ማወቅ እንዳለባቸው እንዲያጸናቸው አድርገህ አንተ አስተምራቸው። እግዚአብሔር አባት ሆይ ደግሞ እንጸልያለን ለምድራችን ለኢትዮጵያ ሰላም ይሁን። የሰላም አባት ነህና ያንተ ሰላም በዛች ሀገር ይስፈን። እግዚአብሔር አባት ሆይ ለመሪዎችን ጥበብና ማስተዋልን ስጣቸው። አባት ሆይ እንጸልያለን። እችን ቀን ባርክልን፣ ቀሪ ጊዜያችንን ባርክልን። ጸሎታችንን ስለሰማን የምንጠይቀውን ስለምታደርግልን እናመሰግንሃለን። በልጅ በኢየሱስ ክርስቶስ ስም ሁሉን ባርክልን፣ እንወድሃለን። አሜን።
አሜን አሜን። ተባረክ ዶክተር።
አሜን።
እንቀጥል አይደል?
እሺ እንቀጥል እንቀጥል።
እሺ፣ አይ ጥሩ። ሁላችሁም ተባረኩ። ዘግይታችሁ የገባችሁ እግዚአብሔር አምላክ ይባርካችሁ። እንዲሁም ደግሞ ፕሮግራማችንን ከመጀመራችን ጀምሮ አብራችሁ ያላችሁ ባለው የቴክኒክ ሁኔታ ታግሳችሁ አብራችሁን ስለቆያችሁ በጣም ነው የማመሰግነው። እግዚአብሔር አምላክ ይባርካችሁ። ዛሬ የሚኖረኝ ፕሮግራም እንግዲህ ያው በፌስቡክ ላይ post እንዳረኩት ከዶክተር ቦጋለ አረዶ ጋር ነው ቆይታ የምናደርገው። መጀመሪያ ዶክተር አረዶ ማን ነው የሚለውን ራሱን እንግዲህ ከእድገቱ ጀምሮ ያለውን ነገር share ያደርገናል። በዛ ውስጥ በህይወቱ እግዚአብሔር ያደረገውን፣ እግዚአብሔር የሰራውን፣ ጌታ እንዴት እንደመራው እያስተዋልን እናደምጣለን ማለት ነው። ከዛ እንግዲህ ያለውን ነገር እያያያዝን እንሄዳለን። ጥያቄ የጠየቃችሁኝ ሰዎች ያላችሁ ከ post ካረኩት ርዕስ ተነስታችሁ ያንን እንግዲህ እንደየሰዓቱና እንደየቦታው እያስገባን ምላሽ እናገኛለን ማለት ነው። ዶክተር እንግዲህ እስቲ ያለውን የልጅነት ጊዜክን አካፍለን። የዛሬው ዶክተር አረዳ ማን ነበር? ማን ብለን እንተዋወቀው? ከልጅነቱ የት አካባቢ ተወለድክ? እድገትክ ምን ይመስል ነበር? እሱን share ብታደርገን።
Yeah፣ የተወለድኩት ሸዋ ክፍለ ሀገር ነው እና ግን ያደግኩት ወደ አርሲ ሄጄ አርሲ ሀገር ነው ያደግኩት ክፍለ ሀገር። ከዛ ለትምህርት ትምህርት ቤት እስከ high school እዛ ጨረስኩኝ። በኋላ ወደ አለማያ ሄጄ ተማርኩኝ። ሀረርን ጎበኘው ማለት ነው። ከዛ ተመልሼ አዲስ አበባ ለጥቂት ዓመታት ሰራሁኝ። ቀጥሎ በትምህርት እድል ከአዲስ አበባ ከአንድ 3 ዓመት ከሰራሁ በኋላ ወደ አሜሪካ መጣሁ ማለት ነው። እና ባጭሩ አስተዳደጌ ይህን ይመስላል። በዝርዝር ማየት ከፈለገን እንሄድበታለን። ወደ አሜሪካ nutrition ለመማር መጣሁኝ እና ብዙ ጊዜ ቆይቶ ከመጣሁ ከ1992 ነው የመጣሁት እና ከዛ ያለውን በኋላ እናወራዋለን። ይህን ይመስላል።
አይ እግዚአብሔር አምላክ ይባርክ። አዎ ትንሽ ገባ እያልን ብናየው ጥሩ ነው። ምክንያቱም ባለፈው ከአንድ ሰው ጋር እንደዚህ ያደገበትን ሁኔታ እየተናገረ ዛሬ ያለበት እግዚአብሔር እድሉን ከፍቶለት የተማረበት የትምህርት ሁኔታ እና የልጅነት የትምህርት ይዘቱ ምን እንደሚመስል እየነገረን እኔ በጣም ይገርመኝ ነበረ። እና እስቲ በልጅነትህ የዛሬው ማንነትህን ታየው ነበር ወይ? ዛሬ ላይ የደረስክበትን ቦታ በእንደዚህ ዶክተር ተብዬ ተጠርቼ የሚል እንደው ውስጥክ መሻቱስ ነበር ወይ? ጥቂት የልጅነት ጊዜክን እስቲ ፈታ አድርገህ ንገረን።
በእርግጥ በትምህርት ቤት ከ elementary ጀምሮ ከ1 እስከ 10ኛ ከሚወጡት ልጆች ውስጥ ነበርኩና ከቤተሰብም የማበረታታት ጉዳይ ስለነበረ በትምህርት በረታ ነበረ። በኋላ ወደ ደርግ ጊዜ ትንሽ የፖለቲካም ጉዳይ ነበረ። ወደዛም በግማሽ ጀምሬ ግን ወደ ትምህርት የተወሰኑ ልጆች የትምህርት ውድድር ነበረብን። በተለይ high school ከገባን ወደ ትምህርቱ የማድላቱ የተለያዩ profession ማስተማር፣ ዶክተር መሆን፣ ኢንጂነር መሆን እነዚህ ሁሉ ነበሩ። ግን የ medical doctor ይሁን የሳይንስ ዶክተር ይሁን በእርግጥ እንትን አልነበረኝም። ከጓደኞቼ ጋር ተወዳድረን ብቻ አንድ ትምህርት ቤት መሄድ ነበረ። ግን በአጋጣሚ ከኔ ትምህርት ቤት ዲዳአ high school ነበረ። አምስት ልጆች እንዳው በፍክክር አብረን አንድ ትምህርት ቤት ሄድን ወደ አለማያ እና ሁላችንም በፉክክር ስለነበረ የምንሰራው በአንድ ቦታ ነው የሄድነው እና የፉክክርና የትምህርት እንትን ነበረኝ። በተለይ ወደ ሳይንስ የመግባቱ ከድሮም ነበረብኝ እና የአጋጣሚዎች ደግሞ ነበሩ። በአለማያም በኢኮኖሚክስ፣ በእርሻ ኢኮኖሚክስ በዛ በመግፋቴ በመንግስት መስሪያ ቤት ራሳቸው መንግስት መርጠውኝ ነበረ የወሰዱኝ እና ያ ሁሉ እንትን ሞራል ይሰጥ ነበር እና አጋጣሚዎች ነበሩ ወደዛ ለመሄድ። ስራዎቹም በማዕከላዊ ፕላን ነበር የሰራው። Central ነበረ ቦታው። ያም ራሱ ብዙ የእውቀት ውድድር የነበረበት ቦታ ስለሆነ ያም more እንድትሰሪ፣ more እንድትወዳደሪ ይመራ አጋጣሚዎች ነበሩኝ። በአጋጣሚ በዛም ምክንያት ነው ወደ አሜሪካ የመጣሁት ማለት ነው።
Okay፣ እስቲ ጌታን እንዴት እንዳገኘህ መስክርልን።
ያ መቼም እንደሚታወቀው እዚህ ሀገር ከመጣሁ ቆይቻለሁ ብያለሁ። ግን እንደ ማንኛውም ወደዛ ከመሄዴ በፊት እንደ ማንኛውም ኢትዮጵያዊ በክርስትና ባህል ነበረ ያደግኩት እና ግን ቅድም እንዳልኩት በደርግ ጊዜ እንዳደገ ወጣት ቤተክርስቲያን አላዘወትርም ነበረ። እንደዛም ሆኖ ግን የመጽሐፍ ቅዱስን የማወቅ ጥማት ነበረ። በዛ መሰረት እዚህ ከመጣ በኋላ በተለያዩ ጊዜያት ከ Jehovah Witness ጋር መጽሐፍ ቅዱስን አጠና ነበረ። ግን የቃሉ ላይ ያላቸው ትርጉም አንዳንዶቹ ስላልተዋጠልኝ ትቼ ወደ እንዴት ነው ልክ ያልሆነ ገብቶኝ እባክን ነበረ ማለት ነው። ከዛ በቅርብ ጊዜ፣ እንዳውም በቅርብ ጊዜ ነው፣ 2012 ትላልቅ ልጆቼ ወደ ክርስትና፣ ወደ ጌታን ወደ ማወቅ ሄዱ። Still አይዋጠልኝም ነበር። አንድ ነገር ልነግራችሁ የምፈልገው በአጋጣሚ ስለ ወንጌላዊ ወይም ስለ ጴንጤ መጥፎ እንትን ነበረኝ። ጥልቅ ሆኜም ባላቅም እንዳው በወሬ በወሬ ብዙም ጓደኞች አልነበሩኝም ነበረኝ። ግን በአጋጣሚ ልጆቼና ባለቤቴ ጌታን አውቀው ሲመሰክሩልኝ ይህም ደግሞ መጥፎ መስሎ ታይቶኝ ነበረ። መጽሐፍ ቅዱስን በስነ ስርዓት የማይናገሩ እንደ ሌሎቹ መስሎኝ ነበር። በኋላ ቁጭ ብለን ስናጠና ስለ ታሪካቸው ከነሱ ከህይወታቸው ሲገባኝ ጌታ ራሱ ልቤ ገባ ማለት ነው። እና በ2012 church ም ደግሞ በአጋጣሚ ባለንበት አዲስ church ተመሰረተ። ተከታተልኩኝ። ይህ church በእርግጥም መጽሐፍ ቅዱስ በሚያስተምረው መሆኑን ሲገባኝ ተቀበልኩኝ ጌታን። ህይወቴንም ደግሞ ቀየረው ማለት ነው። ስባክን የነበረው አሁን እውነተኛ የመጽሐፍ ቅዱስ ትምህርት፣ እውነተኛ የወንጌላዊ ጉዳይ ሲገባኝ ከ2012 ጀምሮ በጌታ ነኝ። በጌታ ማገልገል ውስጥ ነኝ ማለት ነው።
Okay፣ እግዚአብሔር አምላክ ይባረክ፣ እግዚአብሔር ይመስገን። ያው ልጆቼ ባለቤቴ እያልክ እንሰማለን። ባለትዳርና የልጆች አባት እንደሆንክ ነው የምናስበው። በዛ ውስጥ እስኪ ስንት ልጆች አሉክ?
እኔ ስድስት ልጆች አሉኝ። እግዚአብሔር በልጆችም ባርኮኛል።
Wow፣ ደስ ይላል። እግዚአብሔር ይመስገን። ጌታ መልካም አምላክ ነው። እንኳን እግዚአብሔር ባረከ። እንግዲህ ልጆች የእግዚአብሔር ስጦታዎች ናቸው ይላል መጽሐፍ ቅዱስ። ተምረንም ሰርተንም ገንዘብ አግኝተን ነግደን የማናገኘው ነገር ቢኖር ልጆች ነው። እግዚአብሔር የሚሰጠው፣ እግዚአብሔር ብቻ የሚባርከው በረከት ስለሆነ እና እንኳን እግዚአብሔር ረዳክ። ከዛ በኋላ እስቲ የዚህ ምድር እንግዲህ ወደ አሜሪካን ሀገር ከመጣ በኋላ ያለው ኑሮክ ምን ይመስላል? ከስድስት ልጅ ጋር ደግሞ በጣም የሚነገር ነገር አለው።
Yeah፣ እንዲያውም የመጀመሪያ የማስተርስ ትምህርቴን ኦክላሆማ በ nutrition ጨረስኩኝ። ከዛ በኋላ ያው የአሜሪካን ኑሮ ለማሸነፍ ወደ ስራ ወዳ ወዲህ ያልኩኝ፣ ግን ቅድም እንዳልኩኝ የትምህርት ጥማት ስለነበረብኝ ደግሞ ወደ ትምህርት መመለስ ነበረብኝ እና ልጆችን እያሳደግኩ ወደ ትምህርት ቤት ተመለስኩ ማለት ነው። እንዳው PhD የሚባለውን ምንድን ነው በ nutrition የሚለው ማለት ነው። ወደዛ ሄድኩኝ። በቤተሰብም ጥረት አንዳንዴ ያው ልጆቹንም እያስከፈልኩ የጊዜያቸውን ተመልሼ ጨረስኩኝ። ትምህርት ቤት እዚሁ ቴክሳስ ውስጥ ነው የጨረስኩኝ በ PhD። ልክ በትምህርት ቤት እያለሁ ደግሞ በአጋጣሚ ስራ interview አገኘሁና ስራ አገኘሁኝ። ከዛ ስራም ትምህርትም ቤተሰብም አንድ ላይ መያዝ ነበረብኝ። እግዚአብሔር ደግሞ ረድቶኝ ያንን ሁሉ አሳካልኝ። በዛ ላይ እንዲያውም ደግሞ ልክ ጌታን ተቀብዬም ዝም አላልኩም። በፊት እንዳልኩት የማገልገል ጥማትም ደግሞ በዛ ላይ መጣ ማለት ነው እና በ church ውስጥም በተለያዩ ministry ዎች ማገልገል ጀመርኩኝ። በወንድሞች ህብረት አገለግላለሁ፣ በልጆች ministry አገለግላለሁ። በዛው በ church ውስጥም ደግሞ በትምህርት በዚህ ባለኝ እውቀት አገለግላለሁ። በሌሎች church ኦችም በ community ም ውስጥ እግዚአብሔር ጊዜውን አንዳንዴ ጊዜ ሲጠበን የነበረው በኋላ ግን ጊዜውን አመቻችቶ በሁሉም ቦታ ማገልገል ቻልኩኝ ማለት ነው።
እግዚአብሔር ይመስገን። እና ዛሬ እግዚአብሔር መንገድን በርን ከፍቶልህ በተማርከው ትምህርት ነው የምታገለግለው ወይስ በሌላ ጥሪ ነው እያገለገልክ ያለኸው?
ማለት በ profession በኩል ማለት ነው አይደል?
አዎ።
Yeah፣ እንዳልኩ በትምህርት ቤት እያለሁ ሁለት minor እና major degree ነበረ እየተከታተልኩ የነበረው። Nutrition በ major እየተከታተልኩ molecular biology ን፣ ባዮሎጂን ደግሞ በ minor ነበረ የምከታተለው። እና ትምህርት ቤት እንዳለሁ interview በ minor የተጠራሁት በቴክሳስ University of Texas system ውስጥ ማለት ነው። እና በዛ ተስማምተን ባለንበት መስሪያ ቤት ስለተስማማን በዛ በሁለተኛው ዲግሪ ነው የምሰራው። ግን በ nutrition ደግሞ የተማርኩት እንትን እንዳይል በ community ውስጥ በሱ አገለግላለሁ። በ profession ም ቢሆን በመስሪያ ቤት ያንን ስለ አመጋገብ ጥቅም አስተምራለሁ። ግን በዛ በገንዘብ አይደለም የምሰራው። በ nutrition ማህበራዊ አገልግሎት ነው የምሰጠው በዛ ባለሁበት ማለት ነው። ግን ስራ የምሰራው በባዮሎጂ ነው።
ደህና፣ እግዚአብሔር አምላክ ይባርክ። ደስ የሚል የህይወት ምስክርነት ነው እየነገርከን ያለኸው። እንግዲህ በዚሁ አጋጣሚ ቅዱሳን እንድናስተውል ደግሞ መድረስ የምንፈልግበት መሆን የምንፈልገውን ነገር በልጆችም በምንም እንግዲህ ልናመካኝ አንችልም፣ ከኔው ጭምር ማለት ነው። እግዚአብሔር በከፈትልን በር schedule ኣችንን እያስተካከልን መማር፣ መሆን የምንፈልገውን መሆን፣ ጊዜውን መቼም አሁን እዚህ ጋር ጊዜ management ነው የሚፈልገው ማለት ነው። ጊዜን በአግባብ ከተጠቀምን መሆን የምንፈልገው መሆን እንችላለን።
እንደው እኔ እግዚአብሔር ይመስገን እኔ በጌታ ቤት ውስጥ የተማረ መብዛት ካለበት በእግዚአብሔር ቤት ነው መብዛት አለበት ብዬ የማምነው። ምክንያቱም በዓለም ብዙ የተማሩ ሰዎች ያንን እውቀት አንዳንዴ ያላስፈላጊ ቦታ ሲጠቀሙበት እናያለን። ወደ ጌታ ቤት ቢመጣ ግን የእግዚአብሔር ሕዝብ ይጠቀምበታል፣ ለጌታ ክብር ደግሞ ይውላል። እና እግዚአብሔር አምላክ ይባርክክ በዛ መንፈስ ቅዱሳንን እያገለገልክ ስላለ እንዲሁም የሰማሁትም ስላለ አንተም ከነገርከኝ በተጨማሪ ደግሞ እግዚአብሔር አምላክ ይባርክ ማለት እወዳለሁ። እንግዲህ እግዚአብሔር ቤትህን፣ ኑሮህን፣ ህይወትህን በዚህ መልክ እየመራ ካመጣ እንደው በተማርከው ትምህርት ዙሪያ ዛሬ ለወገኖቻችን ለእኔም ጭምር ማለት ነው፣ እኔም ተማሪ ነኝ ከአንተ፣ ዛሬ አንዳንድ ሀሳቦችን እናነሳለን። ዛሬ የምናነሳው ሀሳብ ለምን ያስፈልጋል በሚል መሰረት እንጂ የምናነሳው በእውነቱ እውነታውን ወደ እውነቱ ወደ ውስጡ እንገባና ነገሩን እናየዋለን ማለት ግን አይደለም። ያ አይሆንም። ያው ፕሮግራማችንን ስናዘጋጅ የአመጋገብ ስርዓትና እንዲሁም የአካል እንቅስቃሴ በሰውነት ላይ የአካል እንቅስቃሴ ብቃት በሰውነት ላይ ያለው አስተዋጽኦ ጥቅም ብለን ነው። እና አንዳንድ ሰዎች ምን ብለውኛል፣ ፖስተሩን ሳደርግ ሁሉ እንደ አቅሙ ይኑር እንጂ አቅም የሚጠይቅ ገንዘብ የሚጠይቅ አካሄድ ይመስላል አመጋገብን ማየት የሚለው ነገር ከገንዘብ ጋር ብቻ የተያያዘ አድርገው የሚያስቡ ሰዎች አሉ። ከገንዘብ ጋር ብቻ የተያያዘ የአካል እንቅስቃሴን ከገንዘብ ጋር ብቻ የተያያዘ አድርገው የሚያስቡ ሰዎች አሉ። ግን ዛሬ እስቲ ወደዛ ነገር ከመምጣታችን በፊት አንዳንድ ሰዎች አንዳንድን በሽታዎች ከእድሜ አንጻር እንደሚመጡ ያስባሉ። ለምሳሌ ደም ብዛት፣ ስኳር፣ በእኛ ሀገር ሪሂ ወይንም እዚህ ሀገር ደግሞ ብዙ ጊዜ አሁን ይሄ arthritis የሚባለው በሽታ፣ ኮሌስትሮል፣ እንደነ heart attack የሆኑ ህመሞች አብዛኛው ከእድሜ ጋር ተያይዞ እንደሚመጣ ተደርጎ ይታሰባል። እና እዛ ላይ እንደው አሁን አንተ ከተማርከው የትምህርት አንጻር ከእውቀት አንጻር እነዚህ በሽታዎች እድሜ የሚያመጣቸው ናቸው ወይ? እድሜ ብቻ ናቸው ለዚህ በሽታ የእድሜያችን ወይም እርጅና መምጣቱ ነው የእነዚህ በሽታ ውጤት?
Okay፣ ቆንጆ ጥያቄ ነው። Yeah፣ ልክ ነሽ። ወደ nutrition ወይም ወደ ሰውነት እንቅስቃሴ ከመሄዳችን በፊት እነዚህ ሁለቱ ከበሽታ ጋር ወይም ከጤና ጋር ምን ያገናኛቸዋል ወደሚለው መሄዱ ጥሩ ነገር ነው። እንደ ማሳሰቢያ እዚህ ላይ ለአድማጮች መንገር የምፈልገው ያ በማስታወቂያውም እንደተነገረው እኔ ሐኪም አይደለሁም። በ research በምርምር የምሰራ ሳይንቲስት ነኝ። ስለዚህ የማቀርበው ጥናትን መሰረት ባደረገ ነገር እንጂ ምክር ነው የምሰጠው፣ መመሪያ እንጂ ትዕዛዝ አይደለም፣ ወይም prescription አይደለም። የሚያስፈልገውን ነገር ከጤና አገልግሎት ከሚሰጡ ሰዎች ጋር መወያየት በጣም ያስፈልጋል። ያንን ካልኩ በኋላ ግን ቀድሞ ራሱ ጤና ማለት ምን ማለት ነው? ስለ ጤንነት ራሱ ደግሞ ብንነጋገር የተባበሩት መንግስታት ስለ ጤንነት እንዴት ብለው ነው define የሚያደርገው ወይም ትርጉም የሚሰጠው? ጤና ማለት ጤና የተሟላ የአካል፣ የአእምሮ፣ የማህበራዊ ደህንነት እንጂ የበሽታ ወይም የህመም መጥፋት ብቻ አይደለም ነው የሚለው። ስለዚህ አካልን ብቻ ሳይሆን አእምሮንም ማህበራዊ ደህንነትንም የሚይዝ ነው ጤንነት ማለት። ጤንነት ማለት ግለሰብን፣ ቤተሰብን፣ ማህበረሰብን አልፎም አገርን የሚጎዳ ወይም የሚነካ ነገር ነው። እና ስለ ምግብ ከማውራታችን በፊት ያ ከምግብ ከነዚህ በሽታዎች ጋር ከበሽታዎች ጋር እንዴት ይገናኛል የሚለውን ማየቱ በጣም አስፈላጊ ነው። እንዳልሽው ከእድሜ ብቻ የሚመጣ አይደለም። እነዚህ የሚመጡ በሽታዎች ከእድሜ ብቻ አይደለም። እንዲያውም በዓለም ገዳይ ከሚባሉ በሽታዎች ብንጠቅስ ውፍረትን ብንወስድ ለምሳሌ ውፍረት በሽታ ነው። አንዳንድ ሰዎች በሽታ አይደለም የሚሉ ካሉ ወደ በሽታነት እየሄደ ወደዛ ትርጉም እየሄደ ነው። ውፍረት በሽታ ነው።
የደም ግፊት ከእድሜ ብቻ የሚመጣ አይደለም። የስኳር በሽታ ከእድሜ ብቻ የሚመጣ አይደለም። ስትሮክም ቢሆን ከእድሜ ብቻ አይደለም የሚመጣው። ስለዚህ እነዚህ ነገሮች እንወያያለን ማለት ነው። እንዴት ምን አገናኛቸው? እንዴት ተገናኙ? በተለይ ወደ እነዚህ ወደ ትምህርት፣ ወደ ጤና ትምህርትና ወደ ምግብ ከመሄዳችን በፊት እነዚህ እንዴት ተያያዙ የሚለው ትንሽ more ማንኳኳት ያስፈልገናል። እናውቃለን፣ ቅድም እንዳልሽው እናውቃለን፣ እያወቅንም የምናጠፋው ወይም እንደ ቀላል አድርገን የምናስበው ነው። በተለይ በአሜሪካ ሀገር አዲስ ታሪክ እየተፈጠረ ያለበት ጊዜ ነው። አዲሱ ትውልድ ከወላጆቹ የበለጠ ያነሰ እድሜ የሚኖርበት ጊዜ ይመጣል ተብሎ የሚጠበቅበት ነው። በታሪክ ግን በሰው ታሪክ እድሜ እየረዘመ ነበር የሚሄደው። ግን አሁን ባለው የአኗኗር ሁኔታ ከቀጠለ አስጊ ነው። ስለዚህ ብዙ በሽታዎች የመጡት ከአኗኗር ዘይቤ፣ ከአኗኗር ስርዓት ጋር የተያያዘ ነው። ስለዚህ ወደዛ ብንሄድ ጥሩ ነው። አንደኛ ቅድም እንዳልኩት ስለ ውፍረት ብናነሳ እንደ ምሳሌ አንድ ልንገራችሁና ውፍረት መጀመሪያ በመስቀለኛ ቦታ ያለ ነገር ነው። አንደኛ በሽታ ነው። ሁለተኛ ለሌሎች በሽታዎች እንደ እርሾ ሆኖ ወይም እንደ ቁርሾ ሆኖ ወይም እንደ መነሻ ሆኖ የሚያገለግል ነገር ነው። ስለዚህ ሁላችንም እንደምናውቀው ውፍረት ከአመጋገብ ሁኔታ እንደሚመጣ ግልጽ ነው። ከዛ መነሳት ከትንሹ መነሳቱ በጣም ይጠቅማል ብዬ ነው። ስለ ስትሮክ ከምግብ ጋር ምን አገናኘው ከማለታችን በፊት ውፍረትን ቀላል ስለሆነ ውፍረት ከምግብ ጋር ይገናኛል። ውፍረት የሚመጣው የ calorie deficit ወይም ብዙ የምናጠራቀመው የ energy ወይም የካሎሪ መጠን ከምናወጣው ጋር ሳይመጣጠን ሲቀር ነው። እና ውፍረት ከምግብ ጋር መምጣቱ ከእድሜም ጋር ይመጣል። እንዳውም አንዳንዶች እንደሚባለው ውፍረት ከብዙ ከመቀመጥ ጋር ይመጣል፣ ከእድሜ ጋር ይመጣል፣ ከዘርም ሊመጣ ይችላል። ግን አብዛኛው ከ energy ወይም ከካሎሪ ጋር ነው። ካሎሪ ደግሞ የሚመጣው እንደሚታወቀው ከምግብ ነው። እና ውፍረትን እንደ መሰረት አድርገን እንውሰድ። ውፍረት የስኳር በሽታ ምንጭ ሊሆን ይችላል። የልብ በሽታ ምንጭ ሊሆን ይችላል። የስትሮክ ምንጭ ሊሆን ይችላል። የካንሰር ምንጭ ሊሆን ይችላል። ስለዚህ ውፍረት ላይ ቀላሏ ላይ እንኳን ብናስታውስ ኦ ውፍረት ከምግብ ጋር ይገናኛል የሚለውን ከያዝን ያኔ ልባችን ውስጥ ይገባል ማለት ነው። የምግብ ስርዓት መዛባት ወይም አልተመጣጠነ መሆን ችግር እንዳለው ማለት ነው። እንደው አንድ ካገኘው አንድ እንትን ብናገር ጥሩ ነው። ስታቲስቲክስ ከ2.1 ቢሊዮን በላይ ሰው እንደሚጠቃ ነው በዓለም ላይ። ቀላል አይደለም። ቢሊዮን ነው፣ ሚሊዮን አይደለም። በቢሊዮን የሚጠቃ የሚገመት ህዝብ ነው የሚጠቃ። ከዛ ውፍረት ደግሞ ይገላል። በሚሊዮን የሚቆጠር ሰው ይገላል። ለምሳሌ እንትን ካገኘው እዚህ ማስታወሻ ላይ 1.4 ሚሊዮን ህዝብ ይሞታል በውፍረት የተነሳ። በአሜሪካ ብቻ 30.3 ሚሊዮን፣ እንትን 35% የአሜሪካ ህዝብ በውፍረት የተጠቃ ነው። ውፍረት ስንል የሰውነት ክብደት ነው። ከመጠን በላይ ክብደት ነው። ለወደፊቱ በዝርዝር ማየት እንችላለን። ስለዚህ ውፍረትን እንደ አንድ ትልቅ በሽታ፣ የበሽታዎች ምንጭ፣ የበሽታዎች መሰረት አድርገን ከወሰድን፣ ይህ ውፍረት ደግሞ ከምግብ ጋር መገናኘቱን ካወቅን፣ ምግብና እንቅስቃሴ ደግሞ የአንድ ሳንቲም ሁለት ገጽታዎች መሆኑን ካወቅን፣ ይሄንን አንድ እንዳው እናውቀዋለን፣ ግን ልባችን ውስጥ ቢገባ እነዚህን ሁለቱ ነገሮች መያዝ አለብን ነው። ሌላው የስኳር በሽታ ነው። የስኳር በሽታ በዓለምም ብዙ ሰዎችን እያጠቃ ነው ያለው። በተለይ ሁለተኛው አይነት type 2 የሚባለው በሽታ ብዙ ሰውን ያጠቃል በአሜሪካን በዓለምም። በአሁኑ ጊዜ ደግሞ ወደ ዓለም ከምዕራቡ ሀገር ወደ ሌላው ወደ ታዳጊ ሀገሮች እየሰፋ ነው ያለው። ለምንድን ነው ቢባል የአመጋገብ ስርዓት፣ የምዕራቡ አመጋገብ ስርዓት እየሰፋ በሄደ ቁጥር ይህ በሽታም ወደዛ እየሰፋ ነው። ስለዚህ ከእድሜ ጋር መሆኑ ግልጽ ነው ማለት ነው። እንዲያውም type 2 diabetic ሁለተኛ ስኳር በሽታ ድሮ የአዋቂዎች ተብሎ ነበር የሚታወቀው። በአሁኑ ግን የ adult onset ነበር የሚባለው። በአሁኑ ግን ልጆች ሁሉ እስከ 12 ዓመት እድሜ ያለው ወደ ታች እየመጣ ነው። ያ ማለት ድሮ ያልነበረ አሁን መከሰቱ፣ ድሮም እርጅና ነበረ፣ ድሮም እድሜ መሄድ ነበረ፣ በሽታው አልነበረም። እና ከምን መጣ ሲባል ከአመጋገብ ከአኗኗር ዘዴዎች ነው ማለት ነው። Type 2 ደግሞ ብዙ ሰውን ነው የሚያጠቃው በዓለምም በዚህም ሀገር ማለት ነው። በራሱ ብቻ ደግሞ በሽታ ሆኖ አልቀረም። ራሱ ስኳር በሽታን ብናየው ደግሞ ስኳር በሽታ ወደ ሌሎች በሽታዎች ይመራል ማለት ነው። ብታዩት ሰንሰለታዊ የሆነ ነገር ማለት ነው። ከውፍረት ወደ ስኳር በሽታ፣ ከስኳር በሽታ ደግሞ አሁን ስኳር በሽታ ያለበት ሰው የልብ በሽታ ይመጣበታል፣ ስትሮክ ይመጣበታል፣ የእግር መቆረጥ ይመጣል፣ የአይን መጥፋት ይመጣል። ስለዚህ ስኳር በሽታ ደግሞ ቀጥሎ ያለ ሰንሰለቱን ይዞ የሚሄድ መጥፎ በሽታ ነው ማለት ነው። ግልጽ እንደሚሆነው ደግሞ ስኳር በሽታ ከምግብ ጋር መያያዙ ግልጽ ነው። እንደገና ደግሞ ከእንቅስቃሴ ማጠር ጋር መያያዙም እንደዚሁ ይታወቃል ማለት ነው። እንደ ሶስተኛ ደግሞ እንዳው ብናይ ማለት ነው የልብ በሽታን ራሱ ብናይ የልብ በሽታም እንዳውም በአሜሪካ ሀገር አንደኛ ገዳይ ነው። በወንድም በሴትም ማለት ነው። አንደኛ ህዝቡን የሚገለው የልብ በሽታ ነው። በአሜሪካ ሀገር ብቻ በ2015 630 አዲስ በሽታ ያለባቸው ሰዎች ይገኛሉ ማለት ነው። የልብ በሽታ ደግሞ በሶስት ምክንያቶች ይመጣል። የደም ግፊት ማነስ፣ የኮሌስትሮል መብዛት፣ ማጨስ ማለት ነው። እነዚህ ሁሉ አሁን ከምግብ ጋርና ወይም ከአኗኗር ዘይቤ ጋር የተያያዙ ናቸው። ወደ ልብ በሽታ የሚመጡ ደግሞ ቅድም እንዳልነው የስኳር በሽታ አለ፣ የውፍረት አለ፣ የአመጋገብ ጉዳይ አለ፣ የሰውነት እንቅስቃሴ ጉዳይ አለ። እነዚህ አሁን የተሳሰሩ ናቸው። ብዙ በሽታዎችም ቢሆን ብዙ የተለያዩ በሽታዎች መጥቀስ እንችላለን። ግን ዞሮ ዞሮ ወደ አንድ አቅጣጫ ነው የሚሄዱ። ያ ነው በጣም አሳሳቢ የሆነው። የአሜሪካ መንግስትን እንደ ምሳሌ ብንወስድ ላለፈው 40 ዓመታት ስለ አመጋገብ ስርዓት ሲያወጡ ነበር። እንዲያውም አንዳንዶቹ ሰዎች ሲተቸው ነበር ይህን ስርዓት ይህን መንግስት ያወጣው። የአመጋገብ ስርዓቱ በወጣ ቁጥር በሽታ እየሰፋ ይሄዳል። ስለዚህ በሽታ አመጣ እንጂ አላዳንም የሚሉ ነበሩ። ግን ያልተገነዘቡት ምንድነው? መመሪያ ወጣ እንጂ መመሪያውን ስራ ላይ ዋለ ወይ ነው ሰው። የመመሪያ መውጣት ዋጋ የለውም፣ በስራ ላይ ማዋል ነው። እኛም ደግሞ መማማር ዋጋ የለውም፣ በስራ ላይ ማዋል ነው ዋናው ነገር። ስለዚህ ሲታይ የአሜሪካ የምግብ አመጋገብ ስርዓት ቢወጣም በስራ ላይ ያዋሉት ጥቂት ሰዎች ናቸው። ጥናት ተደርጓል። እነዛ ጥቂት ሰዎች በስራ ላይ ያዋሉት ይሄን ከነዚህ ሁሉ በሽታዎች ሙሉ በሙሉ ነፃ ባይሆኑም ቀንሶ ተገኝተዋል። ስለዚህ እንዳው ቤት እንዳው ማንኳኳት የሚያስፈልገን ነገር ያንን የምናውቀውን እውቀት የምንማረውን ነገር ይህን መመሪያ በስራ ላይ እናውላለን ወይ ነው ዋናው ነገር። አናውልም። ካላዋልን ዛሬ መወያየት አለብን። እንዳው ወደ ምንድነው መመሪያው ከማለት በፊት ካላዋልን ለምንድነው ነው። ቅድም እንዳልሽው ገንዘብ የሚጠይቅ ነገር አይደለም። ምግብም ድሮ ከምናወጣው በላይ ወጪ አይደለም የምናወጣው፣ መቀየር ብቻ ነው። ስርዓቱን መቀየር ብቻ ነው። Exercise ም የሰውነት እንቅስቃሴም ቢሆን የግድ ገንዘብ የሚወጣበት ጉዳይ አይደለም።
ጊዜም አያስፈልገውም ብዙ፣ እንደ ማመቻቸትና ለራስ ቀጠሮ ሰጥቶ በዛን ቀጠሮ ማክበር ነው። እንጠቀምበታለን ወይ ነው ጥቅሙ፣ ትምህርቱን፣ እውቀቱን፣ መመሪያውን። እና እንዳው ማስገንዘብ የምፈልገው ይህንን ሁሉ ስለ በሽታ ማወራው እነዚህ በሽታዎች ይህን ያህል ሰው ይገላሉ በሚሊዮን በቢሊዮን እያልን የምንለው ከዛ ለመጠንቀቅ ነው። ወደዛ አባባል አለ አይደለ? አስቀድሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ። ስለዚህ መጠንቀቅ ይቻላል። እነዚህ ነገሮች አንድ በአንድ ማስቀረት ይቻላል። የስኳር በሽታን፣ የልብ በሽታን ማስቀረት ይቻላል። ከየት እንጀምር የሚለው ካስፈለገ ከውፍረት እንጀምር፣ ከወገብ ቁጥር እንጀምር እያልን እንወያያለን ማለት ነው። እንደ አንድ በሽታ ልጨምርና እንደው ዝርዝር ወደ ጥያቄ እንሄዳለን። ካንሰርን ብንወስድ ካንሰር ደግሞ በጣም የተለያዩ በሽታዎች ናቸው። የተለያየ አካልን የሚያጠቃ ነው። ካንሰር ደግሞ እንዳው አንድ ስታቲስቲክስ ብነግራችሁ በ2015 በአሜሪካና ከ1.6 ሚሊዮን ሰው በላይ በካንሰር አዲስ ካንሰር ይገኛል። በአንድ ዓመት ብቻ 1.6 ሚሊዮን አዲስ የካንሰር በሽተኞች ይገኛሉ። እንደ ምሳሌ ብንወስድ የጡት ካንሰር፣ ሴቶችን የሚያጠቃው ጡት ካንሰር ብንወስድ ሁለተኛው ገዳይ ነው። እና የጡት ካንሰር ቅድም እንዳልሽው ከእድሜ ጋር የሚመጣ ቢሆንም የተዛባ የአመጋገብ ዘይቤ ጋር ይመጣል። የሰውነት ክብደት መጨመር ጋር ይመጣል። የአልኮል መጠጣት ጋር ይመጣል። የሲጋራ ወይም የትንባሆ ማጨስ ጋር ይመጣል። የሰውነት እንቅስቃሴ ማጠር ጋር ይመጣል። እነዚህ ነገሮች እንደው ጠቅላላ አድርገን ብናየው የአኗኗር ዘዴ ነው። ስለዚህ የ CDC website ሄዳችሁ ብታዩ እና እያንዳንዱን በሽታ ብታዩ risk factor ወይም አጋላጭ ምክንያቶች የሚለውን ብታዩ ሁሉ በሽታ ስር የምግብ እና የሰውነት እንቅስቃሴ ማጠር የሚል ነገር አለ። ሁሉ በሽታ ስር ሲኬድ እና ይህ የምግብ አመጋገብ የአመጋገብ ስርዓት እና የእንቅስቃሴ የሰውነት እንቅስቃሴ በጣም አስፈላጊ መሆናቸውን እንዳው ይነግረናል ማለት ነው። ሌላው በመሀል መግባት ከፈለግሽ ሂጂ፣ አንድ ሀሳብ ይቀረኛል።
ቀጥል፣ ቀጥል፣ ከማቋረጥ ቀጥል። ያ ግን ከካሜራው on ትወጣለህ ትገባለህ እና እንቅስቃሴ እንትን እያለ እየወጣህብኝ ነው። ድምፅህን በዛው ልክ ዝቅ እያለ ነው። እሺ፣ ቀጥል፣ ሀሳብን ጨርስ።
Yeah፣ ሌላው እድሜ ነው። እድሜና እርጅና ያ ከዛም ብሎ ሞት አለ። ከሱ ጋርስ ምን ያገናኛቸዋል የሚል ማወቅ አለብን። እንደምታውቁት በሞት ብዙውን ጊዜ እናዝናለን። ሰው አይቀርም፣ ሞት አይቀርም፣ ግን ወደዛው እንሄዳለን። ሆኖም ግን እድሜያችንን ያንን እርጅናችንን ጤናማ እንዲሆን ማድረግ የሚችሉ እንትኖች ሲታዩ የአመጋገብ ስርዓትና የሰውነት እንቅስቃሴ እዛ ውስጥም አለ። ከዛም አልፎ እድሜ ማስረዘም ይቻላል። እንዳውም በቅርቡ የተደረገ ጥናት ስል እዚህ ጋር በ1,000 ሰው ወይም በ10,000 ሰው ላይ የተደረገ ጥናት አለ። በግማሽ ሚሊዮን ከ400,000 ህዝብ በላይ ላይ የተደረገ ትልቅ ጥናት እንዳሳየው በሴቶች እስከ 12 ዓመት እድሜ መጨመር ይችላል። እንቅስቃሴ ብቻ፣ የሰውነት እንቅስቃሴ። በተለይ እነዚህ እናየዋለን። አምስት የተለያዩ የአኗኗር ባህሎች ማትኮር አለብን ብዬ የማስባቸው የማጨስ ጉዳይ፣ የመጠጣት ጉዳይ፣ በእርግጥ በእኛ በቅዱሳን ማህበረሰብ ውስጥ ያ እነዛ ያጠቃቸዋል ብዬ ባላስብም እነዚህ ሁለቱና የአመጋገብ ስርዓት፣ የሰውነት እንቅስቃሴ ጉዳይ እና የክብደት ጉዳይ፣ እነዚህ አምስቱ የአኗኗር ዘይቤዎች ወይም ባህሎች እድሜን የመቀነስ፣ በማይሳተፉ ላይ እድሜን የመቀነስ እንትን አለ፣ ተጽዕኖ አለው። በእነዚህ ደግሞ የሚንቀሳቀሱ የሚሳተፉ ሰዎች እድሜያቸውን የመጨመር እንዳልኩት እስከ 12 ዓመት ለሴቶች፣ ሴቶች ትንሽ ብዙ የመኖር እድል አላቸው። ወንዶች ደግሞ እስከ 10 ዓመት የመጨመር አስተዋጽኦ ያደርጋል። መጨመር ብቻም አይደለም፣ ያ የተጨመረው እድሜ ጤናማ መሆንና እየታመሙ በስቃይ መኖር የተለያየ ነው። ወደ ኢኮኖሚ ይመጣል ማለት ነው። ቅድም ያልኩት የአገርን ኢኮኖሚ እስከ መጉዳት ድረስ ይደርሳል። በአሜሪካ የጤና ጉዳይ እንደምታዩት እስከ billions ነው የሚወጡት በእነዚህ የ chronic የሚባሉ በሽታዎች ወይም አዝጋሚ ስር ሰደድ እነዚህ ከሰው ጋር የሚቆዩ በሽታዎች ላይ ብዙ ብዙ ብር ነው የሚወጣው። ብዙ ብዙ የእድሜ እንትን ጉዳይ ይመጣል። ስለዚህ እነዚህ ሁሉ ከሰውነት እንቅስቃሴ ካለማድረግና ከአመጋገብ ስርዓት ጋር ይገናኛሉ ማለት ነው። እና ካስፈለገ እሱ ጋር ትንሽ ዝርዝር አለኝ። እንዳውም በቅርቡ የወጣ ጥናትን እንደ ምሳሌ ማቅረብ እችላለሁ። እና ከውፍረት ጀምሮ እንዳው እንደ summarize ለማድረግ ከውፍረት ጀምሮ ስኳር በሽታ፣ ቀጥሎ ከልብ በሽታ፣ ከካንሰር፣ ስትሮክ፣ ቅድም እንዳልሽው arthritis፣ በተለይ የአጥንት ጤና፣ ከነዚህ ሁሉ ጋር ግንኙነት አለው የአመጋገብ ስርዓትና የሰውነት እንቅስቃሴ። ሁለቱም ደግሞ መለየት አይቻልም። ለዛ ነው አብሮ እንዲሄዱ የምፈልገው። ሙያዬም የሙያዬ የሰውነት የምግብ ጥናት ቢሆንም አብሮ መሄድ ስላለባቸው የሰውነት እንቅስቃሴን በግል እንትን እከታተለዋለሁ ማለት ነው።
እግዚአብሔር ይባርክ። የሚገርም ነው። ቅዱሳን እግዚአብሔር አምላክ ይባርካችሁ። የዶክተር ድምፅ ይሰማችኋል አይደል? እስቲ የምታደምጡን ሰዎች ምልክት ስጡኝ ይሰማል እያላችሁ፣ ወይም ካልተሰማም ዝቅተኛም ከሆነ እሱን ንገሩኝ። ለምን ይሄ ያስፈልጋል ብለን ካልን ለእኔ ማለት ነው፣ ለምን አሁን ዶክተር ልትጋብዡ ፈለግሽ፣ በዚህ ዙሪያ ለምን ማውራት አስፈለገን ብላችሁ ካላችሁ፣ በእግዚአብሔር ቤት ያለን ሰዎች እግዚአብሔርንም ለማገልገል የራሳችንንም ሕይወት የራሳችንንም ኑሮ በአግባብ ለመምራት መጀመሪያ ጤንነታችን መጠበቅ አለበት። እና አንዳንድ ጊዜ ጤንነቶቻችንን የምንጠብቀው ከተያዝን፣ ከታመምን፣ ከተነካን በኋላ በብዙ መድኃኒቶች ነው። ከዛ በብዙ መድኃኒቶች ደግሞ መድኃኒቶቹ ራሳቸው የሚያመጡት የተለያየ side effect ኦች አሉ። ከዛ አንጻር አስቀድመን ግን ካወቅን አስቀድመን፣ ምክንያቱም አንድ የምናየው ነገር አለ። አሁን እኛ በሁለት ባህል ውስጥ የምንኖር ሰዎች ነን። የምንኖረው አሁን በተለያየ ዓለም ላይ ያለን ማለት ነው። ኢትዮጵያ ሆናችሁ የምታደምጡኝ ያው በአንድ ነገር ውስጥ ነው ያለ ነው። ግን በዚህ አሁን በውጭ ዓለም የምንኖር የራሳችን የባህል አመጋገብ አለን። እንደገና ደግሞ ካለንበት ምድር የወሰድነው አመጋገብ አለን። እነዚህ ነገሮች እንዴት አስታርቀን እንሄዳለን የሚለውን እናያለን። ሁለተኛ እሱን እናያለን። አንዳንድ ጊዜ እውቀቱ ይኖረንና አደራረግ ይጠፋብናል። እንዴት አድርገን ማድረግ አለብን የሚለው ነገር ይጠፋብናል። ያንን መስመር የሚያስይዝ ሀሳብ ልናገኝ እንችላለን፣ ወጪ ሳይጠይቀን፣ ብዙ ውጣ ውረድ ሳይኖረው፣ ነገር ግን እንዴት አድርገን አመጋገባችንን ወደ ተሻለው መለወጥ እንችላለን የሚለው። Exercise ደግሞ ዶክተር ልክ እንዳለው ወደ ጅም ሳንሄድ ቤታችን ተቀምጠን፣ ስልክ የሌለው ሰው የለም። ስልክ የሌለው ሰው የለም። ስልክ ያለው ሰው ስልኩ ላይ Messenger load አድርጓል፣ ፌስቡክ load አድርገናል፣ የተለያዩ ሚዲያዎችን load አድርገናል። ልክ እንደዛው ከ website ኦች አሉ፣ load አድርገናቸው ልንሰራው ልንንቀሳቀሰው 7 ደቂቃ በመስራት ሰውነታችን ላይ የተከመረውን ነገር ማራገፍ የምንችልበት ብዙ ነገሮች አሉ ስልካችን ላይ በማድረግ ከቤታችን ሳንወጣ። ስለዚህ ቅዱሳን በእውነት ይጠቅመናል። ይሄንን በራሳችን በሆነ ሰው ማወቅና መማሩ ይጠቅመናል። ሐኪም ቤት ሄደን ችግር ከተፈጠረ በኋላ ይሄ ስኳር በሽታ ስላለብህ በዚህ መልክ አመጋገብህን ቀይር ተብሎ የሚሰጠን list መጽሐፍ ነው።
እኔ ቤቴ ውስጥ ስኳር የታመመ ሰው ነበር እና እንደዛ ነው የተደረገው። የሚነበብ የምግብ ጠዋት ምን እንደሚበላ ከሰዓት ምን እንደሚበላ እና ሁልጊዜ ጥያቄ የሆንብኝ ነበር እና በማለዳው በጠዋቱ በነገሩ ከመያዛችን በፊት ነገርን ማስተዋልና በጥበብ ሰምተን አደራረግን ተምረን ብዙ ወጪ በማይጠይቅ መልክ አኗኗራችንን መቀየር ይጠቅመናል። ሁለተኛ ነገር እጃችን ላይ በዛ የተያዙ ሰዎች ካሉ እንዴት አድርገን ነው የምንረዳቸው? እሱንም እናስተውላለን፣ እናውቃለን፣ እውቀት ይሆንልናል። በሌላው እዚህ ሀገር ልጆች የወለድን አለን፣ በውጭው ዓለም ልጆች የወለድን አለን። ልጆቻችን ሰውነታቸው እየለቀቀ የመጣብን ሰዎች እንኖራለን። እንዴት አድርገን የልጆቻችንን ሰውነት መቆጣጠር እንችላለን? ሁልጊዜ የሚመገቡት የውጭውን ምግብ ነው። ሁልጊዜ የሚመገቡት ጣፋጭ ነገር ነው እና ከዚህ አንጻር እኔ ሶስት ልጆች አሉኝ እና አያለው እና ከዛ አንጻር አስባለሁ እንዴት ነው እነዚህ ነገሮች መያዝ ያለባቸው የሚለውን ነገር እና ለብዙ ነገር ይጠቅመናል። ብዙዎቻችሁ ለምን አስፈለገ የሚል ጥያቄ ስለጠየቃችሁኝ አስፈላጊነቱ በአጭሩ ሲጠቀለል ይሄ ነው ያለው። እኔ ዶክተር አንተን መጠየቅ የምፈልገው ጥያቄ ምንድን ነው? እስካሁን ስለ ውፍረት አወራን፣ ወደ ውስጠኛው አልሄድንም። ገና አሁን ሊመጣ የሚችልባቸውን የላይ የላይ አይነት ወሬዎችን ያወራ ነው። ለምሳሌ እኔ የማውቃቸው ቀጫጭን ሰዎች ሆነው ኮሌስትሮል ያላቸው አሉ። ቀጫጭን ሰዎች ሆነው ሰውነታቸውን ስታየው የተደራረበ ካሎሪ እንዳላቸው የማታይባቸው ሰዎች ግን ሰውነታቸው ቀጥኖ ደም ግፊት ያላቸው አሉ። እኔ especially ብዙ የማውቀው ስኳርና ካሎሪ ያላቸው እንትን ኮሌስትሮል ያላቸው ሰዎች አሉና ከውፍረት አንጻር የሚመጣ በሽታ ብዙ ከሆነ እነዚህ ሰዎች ይሄንን ከየት አገኙት ትላለህ ከእውቀትህ አንጻር?
Okay፣ በጣም ቆንጆ ጥያቄ ነው። እንዲያውም አንዳንዴ ከባድ ሆኖ የሚታይ ጥያቄ ነው።
አዎ፣ ድምፅህ ግን እኔ ጋር ከሆነ አላቅም ምንም ብዙ።
Okay፣ ጥያቄው ጥሩ ነው ያልኩኝ እና ጥሩ ብቻ ሳይሆን ከባድም ጥያቄ ነው። በእርግጥ ኮሌስትሮልን ብናይ ከዘር የሚመጣ የኮሌስትሮል ጉዳይ አለ። ደም ግፊትም እንዲሁ ከዘር ጋር ወይም ከቤተሰቡ ጋር የተያያዘ ጉዳይ አለ። ግን ምግብ የአንድ ሰው መቅጠኑ ብቻ አይደለም። የሚመገበው የምግብ አይነት ስብጥሩ variety ው ይወስናል። ድጋሜ ደግሞ ቀጫጭን ሆነው የሚቀመጡ ከሆነ እንቅስቃሴ ደግሞ አለ። The other side እንዳልነው ቀጫጭን ሆኖ እንቅስቃሴ የማያደርጉ አለ እና የእንቅስቃሴ ጉዳይ መታየት አለበት። በዘር ያለ ጉዳይ መታየት አለበት። የምግቡ ስብጥር መታየት አለበት። አንዳንዴ ያ ቀጫጭኖችንም ያጠቃል። ግን መታየት አለበት አብዛኛው የትኛው ነው። አብዛኛው በዓለምም ሆነ በአንድ ማህበረሰብ ውስጥ ከውፍረት ጋር የሚመጣ ነገር ነው። ከነዛ ጋር ከደም ግፊቱም ከኮሌስትሮልም ጋር የሚገናኝ ግን still ቀጭንም ሆነው የእንቅስቃሴ ጉዳይ ማነስ እና የምግቡ ስብጥር ወይም variety ይወስነዋል ማለት ነው። እንደገና የዘርም ጉዳይ አለ። በዘር የሚመጣ የኮሌስትሮል እንትን አለ። ያ
Okay፣ እዚህ ጋር አንድ ጥያቄ ልጠይቅ ነው። እንግዲህ አሁን እንደ መንፈሳዊ ሚዲያ ደግሞ ስናስበው እንግዲህ መንፈሳዊ ጥያቄዎች ሊነሱ ስለሚችሉ በተመልካቾች ሰዎች የምንረዳው በእግዚአብሔር ቤት ያለን ሰዎች የምንረዳው መረዳት አለ። መጽሐፍ ቅዱስ የነገረን ኢየሱስ ክርስቶስን ስንቀበል ከዘር እርግማን ነፃ ሆነናል ይላል መጽሐፍ ቅዱስ። እና ይሄ በዘር የሚመጣው በሽታ ደግሞ ለእኛ እርግማን ነው የሚሆነው። እና እንዴት ሆኖ ነው እንግዲህ አንድ መቼም ክርስቶስ ኢየሱስን ከተቀበልን በኋላ ይሄ እርግማን ወይም ደግሞ ይህ በሽታ ከዘር ማንዘር ሊመጣ ሊይዝ ይችላል የሚለውን እንዴት ልናየው እንችላለን?
እኔ የሚመስለኝ የዘር ሲባል በአንድ በእርግማን የመጣ በሽታ ሳይሆን ከአኗኗር ጉዳይ፣ አንዳንድ ጊዜ አኗኗርና environment genetic እንትን ላይ effect ያላቸው፣ ከዛ በኋላ ደግሞ genetic ኩ ራሱ ይተላለፋል ማለት ነው። ያ ግን ከመንፈሳዊ ጉዳይ ጋር የሚገናኝ አይደለም።
ከአካላዊ ጉዳይ ማለት ከአካላዊ ጉዳይ ከ genetic ጋር የተያያዘና ያ የበላነው ምግብ process የማድረግ በተለያየ process የማድረግ ፍጥነትና መዘግየት ልዩነት ስላለው እነዛ ጂኖች የሚያመጡት እንጂ ከመንፈሳዊ እርግማን ጋር የመጣ አይደለም አይመስለኝም።
Okay፣ ደህና። እንግዲህ በአኗኗር ዘይቤያችን ውስጥ ወይም ደግሞ በምንኖረው የኑሮ ሂደት ውስጥ ልንከላከላቸው የሚገቡ ነገሮች አሉ። አሁን መካከለኛ አድርገን እያየን ያለ ነው ያላስፈላጊ የሰውነት ክብደት መጨመር የሚያመጣቸው አላስፈላጊ የሆኑና ዘለቄታ ያላቸው ችግሮች በሰዎች ላይ ሊኖር እንደሚችል ነው እየተነጋገርን ያለ ነው። እስቲ አሁን የኔ አንድ ማለት የምጠይቅ ጥያቄ ምንድን ነው? እኛ ውጭ ለምንኖር ሰዎች በሁለት ባህል ውስጥ ነው የምንኖረው። በሁለት ባህል ውስጥ ነው የምንኖረው እና እንግዲህ የኔ የራሴን ህዝብ ወክያውን ስጠይቅ ብዙ ጊዜ እኛ አበሾች ጥቂቶች ነን ስፖርት መስራት የምንወደው ወይም የስፖርት ጥቅም የምናውቀው። ስል እንዴት ነው ራሱ የምንኖረው life style ኣችን። አሁን ለምሳሌ አንድ store ውስጥ የሚሰራን ሰው ሄደክ ስፖርት ስራ ብትለው እኔ ስራዬ የራሱ ስፖርት ነው ይልሃል። ስለዚህ ለምሳሌ ተንቀሳቃሽ ስራ የሚሰሩ ሰዎች ግዴታ ስፖርት ብለው 10 ደቂቃ የሚሆን 20 ደቂቃ ወስደው መስራት አለባቸው ወይ? የአካል እንቅስቃሴ ስንል በምን መልኩ ነው? ወይንስ ቁጭ ብሎ ኮምፒውተር ላይ የሚሰራ ሰው እሱ ነው ሄዶ exercise መስራት ያለበት? በየትኛው ነው balance የሚያደርግልን ነገር የትኛው ነው? ምክንያቱም በስራ ምክንያት የሚሮጠውም እኔ exercise እንደሰራው ነው የምቆጥረው ካለ እንግዲህ ማንኛው ነው በትክክለኛው exercise የሚያስፈልገው ብለን ነው የምንለው ስንመክር ማለት ነው።
ቆንጆ፣ በጣም ቆንጆ ጥያቄ ነው። ይሄም እንዲያውም መስቀለኛም ጥያቄ ነው፣ ተጠይቋል በተለያየ ጊዜ ማለት ነው። ሁለት መልሶች ይኖሩታል ማለት ነው። አንደኛ እንቅስቃሴ ስንል መደበኛ መሆን አለበት። መደበኛ የሰውነት እንቅስቃሴ ማድረግ መቻል አለብን ማለት ነው። የግድ exercise ብለን መውጣት ብቻም አይደለም። ቤት መጥረግ ራሱ ለተወሰነ ደቂቃ የምንጠቀምበት ከሆነ፣ ጓሮ መኮትኮት ለተወሰነ ደቂቃ የምንጠቀምበት ከሆነ እና የልብ ትርታችንን ከፍ የሚያደርግ ከሆነ፣ የደም ስርጭታችንን የሚጨምር ከሆነ፣ ላብላብ የሚያስደርገን ከሆነ ይቆጠራል ማለት ነው። ስለዚህ እነዚህ ስራችን የእንቅስቃሴ ነው የሚሉ ሰዎችን እንደዛ የሚያደርግ ከሆነና መደበኛ ከሆነ፣ በተለይ ከወንበር ተነስተን የምንንቀሳቀስበት ይህ የልብ ትርታን ከ normal በላይ የሚጨምር፣ የደም ስርጭትን የሚጨምር ከሆነ እንደ exercise ነው የሚቆጠረው። አንደኛው ቁም ነገሩ ነገር መደበኛ መሆን ነው። Consistency፣ regular ማድረግ መቻል ነው። ሁለተኛው ደግሞ ተከታትለው የምንቀመጥበትን ሰዓት መቀነስ የሚችል መሆን አለበት። ለምሳሌ ቅድም እንዳልሽው ተቀምጠው የሚሰሩ ሰዎች ለ6 ሰዓት ተቀምጦ አንዴ ተነስቶ ለአንድ ሰዓት እንኳን ቢሮጡ still exercise ን ቢያደርጉ ጉዳት አለ። ስለዚህ ከወንበራችን የምንነሳበትን እንትን መጨመር አለብን። ለተወሰነ አከታትለን ብዙ ሰዓት መቀመጥ የለብን፣ even exercise ብናደርግ ማለት ነው። ስለዚህ እነዚህ መደበኛነት ያላቸው ነገሮች እንደ ልማድ መታየት አለባቸው። በቀላሉ ደግሞ 10 ደቂቃም ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። ግን ያለንን basic እንትናችንን መጨመር ከዛ በላይ እንዲሆንና ቅድም እንዳልኩት ልብ ትርታችን እንዲጨምር፣ የደም ግፊት እንዲጨምር ማድረግ መቻል አለብን። እነዛ በስራቸው እንቅስቃሴ የሆነውም ሰዎች ደግሞ መደበኛነት መሆኑን ማወቅ አለባቸው። አንዳንዴ እንዳው እዚህ ላይ መጨመር የሚቻለው ምግብና እንቅስቃሴ ይገናኛሉ እንዳልኩት አንዳንድ ጊዜ ማካካስ ነገር አለ። የሚንቀሳቀሱ ሰዎች ተንቀሳቀስን ብሎ የሚበሉበት ጊዜ አለ። ያ ብዙውን ጊዜ በእንቅስቃሴ የምናወጣው ካሎሪ እና በምግብ የምናስገባው ካሎሪ ብዙውን ጊዜ አይመጣጠንም። ትንሽ በመብላት ብዙ ማግኘት ይቻላል። ትንሽ እንቅስቃሴ አድርጎ ያ ደግሞ ያንን ማካካስ አይቻልም። ስለዚህ ያንን ማስተያየት ያስፈልጋል። I don't know መልሼልሽ እንደሆን አላውቅም።
አዋይ ጥሩ መልሰህልኛል፣ ጥሩ መልሰህልኛል። እንግዲህ እስቲ አሁን ሰዓታችንም እየሄደ ስለሆነ ወደ ፍጻሜ ከመሄዳችን በፊት ጥያቄ ልጠይቅህና የቀሩትን ጥያቄዎች ለቅዱሳን አንብቤላቸው በሚቀጥለው ፕሮግራማችን ላይ በምን መልክ እንደምንመለስ በዛ አስተዋውቀን እንጨርሳለን። አንድ የራሴን ጥያቄና አሁን አንድ ሰው የተቸገረበትን ጥያቄ እጠይቅሃለሁ። አንድ ሰው እስካሁን ድረስ እንግዲህ ይሄ ህገወጥ አይነት አመጋገብን ነው እየተነጋገርን ያለ ነው፣ ወይም ደግሞ balance ያላደረገ አበላልን ነው እየተነጋገርን ያለ ነው። እዛ ውስጥ እንግዲህ የምግብ አይነቶች እና የምግብ ሰዓቶች ሁለቱ አንድ ላይ ነው የሚታዩት። አንዳንድ ያልተመረጡ ምግቦች ዝም ብሎ መብላትና ደግሞ ጊዜና ሰዓትን ወስኖና አይቶ አለመብላት በሁለቱም side የተተረማመሰ ነገር አለው። አንድ ተመልካቻችን ምን ብሎ ጠይቆኛል? ምግብ appetite የለኝም አለ። ስለዚህ ባይበላም ግድ የለውም፣ ጠዋት አንድ ጥቂት ነገር ከበላ በምሳና በራቱ መካከል ሁለት banana በልቶ ይቆያል እና አይርበውም። ችግሩ አለመራብ ነው። እና ያሁን ይሄንን ከጤንነቱ አንጻር ምን ሊያመጣበት ይችላል?
እንትና ያ አለመብላትም ትልቅ ችግር አለው የራሱ። ሰውነታችን ንጥረ ነገር ያስፈልገዋል፣ ምግብ ያስፈልገዋል። ሰውነታችን function ለማድረግ የተለያዩ ምግቦችን ማግኘት ነው የሚያስፈልገው። ደግሞ በተለይ በአሁኑ ጊዜ ያለው ችግር በ diet ም እየተባለ የተወሰነ ምግብ ላይ ማትኮር ነው። ያ ራሱ ጥፋት ነው። የተለያዩ ምግብ መመገብ ያስፈልጋል። ይህ ሰው ሐኪም ወይም የ health profession ቢያነጋግር ጥሩ ነው። ምክንያቱም appetite ካሌለ፣ ምግብ ካልበላ የውስጥ አካል ብልቶች ይጎዳሉ ማለት ነው። ስለዚህ ወደዛ ከመሄድ በፊት አንድ እንቅስቃሴ ራሱ እንትን ይጨምራል፣ appetite ይጨምራል። መንቀሳቀስ መቻል እንትን ማድረግ አለበት። ደግሞ ያን ሰው የሚወደውን ነገር በመብላት ቢጀምር ጥሩ ነው አይደለ? ያ የሚወደው ነገር አሁን ያ ሰው የምግብ እንትን ላይ ባያተኩር ጥሩ ነው ማለት ነው። ምን ልብላ ምን አልብላ፣ ግን መብላት መጀመር አለበት አይደለ? ስለዚህ በሚወደው ምግብ ጀምሮ ሰዓት አድርጎም ደግሞ በተለያየ ሰዓት ቅድም እንዳልኩሽ regular አድርጎ በየተወሰነ ሰዓት መብላት ቢጀምር ይመከራል። እንደገና ደግሞ እንቅስቃሴ ማድረግ ያስፈልጋል። የተለያዩ ምግቦች ደግሞ appetite የሚከፍቱትን በ fruit በምናምን taste ያላቸው በዛ ቢጀምር ግን health risk ሊኖረው ይችላል። ስለዚህ ሐኪም ማማከሩ ብዙ መብላት እንደሚጎዳ ሁሉ አለመብላትም ይጎዳል። ራሱ የሰውነታችን የተወሰነ ካሎሪ ያስፈልገዋል ለመንቀሳቀስ፣ እንደ ሞተር ነው አይደለ? ያ ካልተሟላለት ይጎዳል። ስለዚህ ከመጎዳት በፊት ማማከር በጣም አስፈላጊ ነው።
Okay፣ የመጨረሻ ጥያቄ ልጠይቅና በዚህ ላይ ያለን ሀሳብ ትነግረንና የዛሬውን ፕሮግራማችንን እንጨርሳለን። የሰው ጤናና እድሜ ላይ ተጽዕኖ የሚያደርጉ የአኗኗር ዘይቤዎች ወይም ልማዶች የምትላቸው እስቲ ምንድን ናቸው?
ያ ቅድም እንደነገርኩሽ ወይም እንደተናገርኩ አድማጮች በጣም ማትኮር ያለባቸው እነዚህ አምስት በሰፊው የተጠኑ ናቸው። እነዚህ አምስት ሲጋራ ያና ትንባሆ ይታወቃል። ከሳምባ ነቀርሳ ከሳምባ ካንሰር ጋር በጣም የተቆራኘ ነው። ሌሎችንም ጉዳዮች ይጎዳል። ስለዚህ ማጨስ በተለይ second hand ም ሊሆን ይችላል። አንደኛው አኗኗር ዘዴ እሱ ነው። መቀየር ያለበት እሱ ነው። ትልቁ እስካሁን እስከ 2018 አንደኛ አኗኗር መጥፎ አኗኗር ዘዴ ሲጋራ ማጤስ ነበር በጤናና በእድሜ ላይ። ከዘንድሮ ጀምሮ ግን አንደኛ የሆነው አለመንቀሳቀስ ነው። በዓለም ዙሪያ ትልቁ መጥፎ ባህል በዓለም ላይ በአሜሪካም ላይ ትልቁ መጥፎ ባህል በሽታም እድሜም በማሳጠርም ጭምር መጥፎ ባህል ተደርጎ የተያዘው እንቅስቃሴ አለማድረግ ነው። ሁለተኛ እሱ ነው። ሶስተኛው የተዛባ አመጋገብ እንትን ማለት በተለይ የ Western ምግብ እነዚህ ስኳር የበዛባቸው የተፈተጉ ምግቦች የበዛባቸው በሚቀጥለው ፕሮግራም እናያለን ዝርዝሩን። ካሎሪ የበዛባቸው ብቻ አንዳንድ ጊዜ አንዳንድ ምግብ እንዲያውም ጥቅም አልባ ሆኖ ካሎሪ ብቻ የሚሰጡ ናቸው። ስለዚህ ሶስተኛነት የሚጠቀሰው የምግብ ጉዳይ ነው። አራተኛው የሚጠቀሰው መጠጥ ነው። አልኮል መጠጣት። እነዚህ የውስጥ አካልን የሚጎዱ ናቸው። እንደ አምስተኛ የሚጠቀሰው ሰው እንደ አኗኗር ዘዴ አያየውም። ክብደት፣ የወገብ ቁጥር የአኗኗር ዘዴ ነው። ቅድም እንዳልኩ በሽታም ነው፣ የአኗኗር ዘዴም ነው፣ የበሽታ ምንጭም ነው። ስለዚህ እንደ አምስተኛ ምክንያቱም አብረን የምንኖረው ነው አይደለ? ውፍረትና የወገብ ቁጥር መቀነስ ስለሚቻል አንድ አኗኗር ዘዴ ሲባል የተበላሸው የሚባለው መቀየር ስለሚቻል ነው። ስለዚህ እንደ አምስተኛ አኗኗር ዘዴ የሚቆጠረው የወገብ ቁጥር መስፋት ወይም የክብደት መጨመር ነው። እነዚህ አምስቶቹ ናቸው በብዛት የተጠኑትና ጤናንም ማቃወስ የሚችሉት እድሜንም ማሳጠር የሚችሉት ያለውንም እድሜ ጤናማ እንዳይሆን የሚያደርጉት እነዚህ አምስቶቹ ናቸው። አምስቶቹንም ደግሞ መቆጣጠር የምንችላቸው ናቸው፣ ከኛ ውጪ አይደለም።
ደህና እንግዲህ አንድ ጥያቄ ብዬ ነበር የጀመርኩት። አንድ ተመልካች በውስጥ መስመር የጻፈው የላከችው አንድ ጥያቄ አለ እና እሱን ጥያቄ መመለስ እስቲ ግድ ይለናል። አንድ ጥያቄ ብዬ ነበር፣ ይቅርታ። ምንድን ነው? ሰውነቴ በቀላሉ ይወፍራል፣ በቀላሉ ይጨምራል እና አንዳንድ ጊዜ በቀን አንድ ጊዜ ነው የምመገበው። እራቴን ብዙ ጊዜ የማልበላበት ጊዜ ይኖራል እና ምንም ልቆጣጠረው የምችልበት አይነት ሁኔታ ላይ አልሆናለኝ። ኢትዮጵያ በነበርኩ ጊዜ በቀላሉ ብዙ ስፖርቶችን መሳተፍ እችል ነበረ። ሰውነቴ በጣም ይታዘዝልኝ ነበር። አሁንም የመታዘዙ ነገር ኖሮ ግን ኪሎ የመጨመሩ ነገር በጣም በቃ እያስፈራኝ ነው እና ምን ላድርግ የምትል እህት አለች እና እንደው ይሄንን መልሰንላት ብናልፍ በሚቀጥለው ስናገኛት ጥቂት ውጤት አገኘው ልትለንም ትችላለች።
ያ ብዙውን ጊዜ የምናወራው በሳይንስ ብለን ስናወራ አብዛኛውን ሰው ነው የምንለው፣ አብዛኛውን ሰው እንጂ 100% አይደለም። ልክ ለመድኃኒትም 100% ሰው response አያደርግም። የተወሰኑት በተለየ ሁኔታ function የሚያደርጉ የሚንቀሳቀሱ አሉ እና እንደዚህ አይነት ነገር ከዘር አሁንም ወደ ዘር እመለሳለሁ፣ ከጂን የመጣ ነገር ሊሆን ይችላል። የምግብ አመጋገብ እነዚህ ሰዎች ምግብ ጽፈው ቢያስቀምጡ የሚበሉትን ምን ያህል እንደበሉ ያኔ ነው። በጣም ይገርማል። አንዳንድ ጊዜ አንበላም የምንለው ሰዎች ጽፈን ብናስቀምጥ አፋችን ውስጥ የሚገባውን ነገር ብንጽፍ ያለው የካሎሪ መጠን ከሚገመተው በላይ ነው። ትንሽ በላን የምንለው። ስለዚህ የምንበላውን አንዷ ትንሽ እንደ exercise እንደ assignment የሚሰጠው ለእንደዚህ አይነት ሰው በአፍ ውስጥ የሚገባውን ነገር ሁሉ እንደው ለ3 ቀን ቢጻፍ ብቻ ለሳምንት ቢጻፍ እና ያንን ወደ ካሎሪ ቢቆጠር ቢቀየር አንዳንድ ነገሮች ትንሽ ይመስሉና መዓት ካሎሪ ይዞ ይኖራል። በዛ ደግሞ የሚደረገው እንቅስቃሴ መጠንና ያ ካሎሪ ወዴት ሄደ የሚለውን ነገር ነው። በተጨማሪ ደግሞ ቅድም እንዳልኩት ያለን የበላነው ካሎሪ ለሁሉም ሰው እኩል ነው የሚሰራው ማለት አይደለም። ለአብዛኛው ሰው ነው። 90% ይሆናል፣ 99% ሊሆን ይችላል። ለእነዚህ ሳይንስ የሚያጠቃልላቸው ከሳይንስ ውጭ የሆነ አጋጣሚ ነገሮች ይኖራሉ፣ miracle ኦች ይኖራሉ።
ሳይበሉም ኖርን የሚሉ አሉ። ስለዚህ ይሄንም እንደ medical ቢታይ፣ ይሄኛው ወደ አፍ የገባው ተቆጥሮ ውፍረት ማያመጣ ከሆነ ሐኪም ማማከር ያስፈልጋል ማለት ነው። ግን መጀመሪያ ራሳችንን assignment እንስጥና አፌ ውስጥ የሚገባው ምንድን ነው፣ ምን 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 ያህል ነው ብሎ ከጠዋት እስከ ማታ 24ቱን ሰዓት የተጻፈ ለተወሰነ ቀን ቢታይ በጣም አስፈላጊ ነው እላለሁ።
Okay፣ ጥያቄዋን ጨርሼ ያልተናገርኩት እህታችን ለመክሳት መድኃኒቶችን ተጠቅማለች፣ ሻዮችን ተጠቅማለች። እነዚህ ሁሉ እንዳልሰሩላት ነው እየነገረችን ያለችው። እንግዲህ አሁን አንተ በሰጠኸው ምክር ራሷን ዲስፕሊን አድርጋ አንድ ነገር ይኖራል ብዬ አስባለሁ። እንግዲህ በሚቀጥለው ጊዜ እንዲሁ contact አረጋትና የምትለንን እሰማለሁኝ ማለት ነው። እንደው በሚቀጥለው ሳምንት ቅዱሳን አንድ ሁለቱን ያው አንዱን ጥያቄ ስጠይቀው ሌላውን እየነካ መልሶታል። እስካሁን ድረስ የሰው ጤናና እድሜ ላይ ተጽዕኖ የሚያደርጉ የአኗኗር ዘይቤዎችና ልማዶች የሚለውን ጠይቄው ከመጀመሪያው ጀምሮ እሱ ሁለተኛውን ጥያቄ ጭምር የአመጋገብ ዘዴና የሰውነት እንቅስቃሴ ተጽዕኖዎች በዝርዝር ማየት የሚለውን ስለ ሰውነት እንቅስቃሴ ማካቶ ነግሮናል። በሚቀጥለው ስንገናኝ የአመጋገብ መመሪያዎች በጥልቀት ማየት እና የሰውነት እንቅስቃሴ መመሪያዎችን በጥልቀት ማየት እንዲሁም ሌሎችን አክለን ነው የምንመጣው። በተጨማሪም በሴቶችና በወንዶች ላይ የሚታየው የሰውነት ክብደት ከጾታ አንጻር እሱንም እናያለን። ምክንያቱም ሴቶች በመውለድ ይመጣል። በእድሜም ብዙ ከወንዶች ፈጥነን የሰውነት ቅርጽ መለወጥ የምናመጣውም እኛ ነን እና እሱንም እናያለን። እንደገና ደግሞ እንዲሁ እንደ አበሻ ጥሬ ስጋ ተመጋቢዎች አለን፣ ክትፎ፣ ቅባት የምንበላ ሰዎች አለን፣ የሚያቃጥሉ ነገሮች እንመገባለን። ይሄ እኔም ራሴ የምወዳቸው ምግቦች ናቸው እና እነዛን ነገር እንዴት አድርገን balance አድርገን መሄድ እንዳለብን ባህላችን ስለሆነና ምግቡን ስለምንወደው ብቻ መመገብ ሳይሆን especially ጥሬ ስጋ ላይ ከዶክተር ጋር ጥሩ ቆይታ እናደርጋለን ብዬ አስባለሁኝ። እና እንግዲህ በእነዚህና ሌሎችም ላይ ቆይታ እናደርጋለን። ጥያቄዎቻችሁን በውስጥ መስመር ላኩ፣ ስለ ወገኖቻችሁ፣ ስለ ራሳችሁ እንዲሁም ደግሞ ለጠቅላላ ባቀው የምትሉትን ነገር በዚህ ሀሳብ ዙሪያ በሚቀጥለው ጊዜ አሳውቃችኋለሁ መቼ እንደምንገናኝ ከእሱ ጋራ። እሱም ባለው የ schedule ምክንያት ፕሮግራማችንን ተከታታይ ማድረግ አልቻልንም። ሌላው እኔ አሁንም ደግሜ ማለት እፈልጋለሁ፣ exercise ግድ ጅም መሄድ የለባችሁም። ስልካችሁ ላይ load ማድረግ ትችላላችሁ። Especially ይሄ ኢንተርኔት በነፃነት የምናገኝ ሰዎች በቀላሉ 7 AM workout የሚል በጣም የተለያዩ ስራዎችን የሚያሳይ አለ። እሱን load ብታደርጉት፣ I don't know ስልኬ ላይ ምን ያህል ይሄ ደብ pink ኩ ይሄኛው ማለት ነው። እሱን ታገኛላችሁ ማለት ነው። የተለያየ አይነት አለው። እንዲሁም ደግሞ 7 minute workout የሚል አለ። በቃ 7 ደቂቃ ነው፣ ግን ልክ ዶክተር እንዳለን ላብ በላብ ነው የምንሆነው። በጣም ነው የሚያደክመው። ልባችን በፍጥነት ነው እንዲመታ የሚያደርገው። ቤታችን ነው የምንሰራው። ልጆች ቢኖረን፣ አራስ ልጆች ቢኖሩ፣ babysitter ከሌለን ልጆቻችንን ቤታችን ውስጥ መጫወቻ ሰጥተን ቤታችን ውስጥ ማድረግ እንችላለን ማለት ነው እና ይሄ ለእህቶችም ለወንድሞችም የሚጠቅም ነው። በተረፈ በመጨረሻው ልትለን የምትወደው ነገር ካለ ዶክተር በለንና እንግዲህ እንጨርሳለን ማለት ነው፣ እንሰነባበታለን።
Still ማለት የምፈልገው እውቀቱ ሊኖረን ይችላል። እውቀቱን ግን በስራ ላይ ማዋል ይገባናል ነው። በተለይ እነዚህ ባህል የአኗኗር ባህሎች ከምዕራቡ ሀገር ወደ ሀገራችንም ወደ ተለያዩ ሀገሮች እየሰፋ ነው ያለው። ስለዚህ የምዕራቡን ሀገር ባህል መቀበል መሰልጠን እንዳልሆነ፣ እንዲያውም እነዚህን በሽታዎች ሁሉ መጋበዝ እንደሆነ አውቀን፣ በተለይ ቤተሰብ ያለን ለልጆቻችንም ጭምር ስለሆነ የምናስበው ትልቅ ኃላፊነት እንዳለን ማወቅ አለብን። አኗኗር ዘዴ ይተላለፋል። እንደ ዘር ከቤተሰብ ወደ ልጅ ይተላለፋል። ስለዚህ አኗኗር ዘዴን ነው የምናስተምረው፣ በአፍ ብቻ አይደለም፣ ልጆቻችንና በተግባር ነው የምናስተምረው። እና ስለዚህ የሰማንን እውቀት በተግባር እናውል። ይህ ነገር ከባድ ነገር ነው። በጣም ከባድ ነው። ዝም ብሎ እውቀት ይመስላል። አንድን ደግሞ ባህል መቀየርም ከባድ ነው። ስለዚህ በርቱ፣ እግዚአብሔር ያበርታችሁ ነው የምለው። ምንም የምለው ነገር የለም ከዚህ በተጨማሪ።
Okay፣ አይ እግዚአብሔር አምላክ ይባርክ ዶክተር። እንግዲህ ዘግይታችሁ የገባችሁ ዛሬ ረቂቅ ከማን ጋር ነው እያወራሽ ያለሽው ለምትሉ ወይም ደግሞ ማን ነው እያላችሁ ለምትሉ ቀደም ባለው ቪዲዮም ስንጀምር ተነጋግረናል። ዶክተር ቦጋለ አረዶ ነው የሚባለው ወንድማችን በቴክሳስ የሚኖር ነው። በቴክሳስ ከተማ ትምህርት ምግብና ንጥረ ምግብ አጠቃቀም ስርዓት nutrition science ላይ የሚሰራ ሰው ነው። የስራ ዘርፍ የምርምር ሳይንቲስት፣ ከእድሜ ጋር የሚመጣ የአይን በሽታ ላይ መሰረታዊ ጥናት ማድረግ በዚህ ሁሉ ሰርቷል። እንደገና እየሰራም ያለ ነው። ማህበራዊ አገልግሎትና ስለ ጤና የአኗኗር ዘዴዎች፣ ስለ ጤናማ የአመጋገብ ስርዓትን ማስተማር ብቃቱ ያለው ሰው ነው። እግዚአብሔር የሰጠን ሰው ነው። ልንጠቀምበት በጣም ይገባል። እንዴት አድርጎ በቀላል ኑሯችንን ልንቀይር፣ አመጋገባችንን ልንቀይር፣ ባህላችንን ሳንለቅ ማለት ነው። የባህል ምግባችንን እንድንተው አይደለም እየመከርኩ ያለሁት ወይም እሱም እየመከረ ያለው፣ ግን በሽታ መጥቶ በሽታ ከሚመክረን አስቀድመን እኛ ተመክረን ተመካክረን እግዚአብሔርን እንድናገለግል፣ ልጆቻችንን እንድናሳድግ፣ በህብረተሰብ መካከል በጤናማነት በመኖር ቤተሰብንም ህብረተሰብንም መርዳትም መረዳትም እንድንችል፣ መረዳዳት እንድንችል እርስ በእርስ ማለት ነው። ያንን ለማድረግ ስለሚረዳ ነው። የሚቀጥለውን ፕሮግራማችንን አሳውቃችኋለሁኝ። ጌታ ቢፈቅድ በእኔ ሰዓት 11 ሰዓት PM ማለት ነው ከወንጌላዊ ኤርሚያስ አበበ ጋር በቃል ኪዳኑ ታቦት ዙሪያ እንገናኛለን። እንዲሁም ማክሰኞ በእኔ ሰዓት 11 ሰዓት ላይ፣ በኮሎራዶ 12 ሰዓት ላይ እርስዎ የሚተንፍሱ በፓስተር ደሞዝ አበበ የሚመራው በሌሎች አብሮ ሰራተኞች አብረን የምናገለግለው አገልግሎት ወደ እናንተ ይመጣል። እንዲሁም ቅዳሜ ደግሞ የሚቀጥለው ቅዳሜ November 17 ከዶክተር ተስፋዬ ሮበሌ ጋር እጠብቃችኋለሁ። እግዚአብሔር አምላክ ይባርካችሁ። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። አስተያየታችሁ በውስጥ መስመር ጻፉልኝ። አብረን የእግዚአብሔርን ስራ እንስራ። ተባረኩ። ዶክተር ጌታ ይባርክ ስለሰጠኸኝ ጊዜ።
አሜን አሜን። ተባረኪ አንቺ።
አሜን። መልካም ቀን።